በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕሪው ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን የፈጠረ ዓለምን አሳልፎ የሚኖር ቅዱስ እግዚአብሔር በሀብት ስቦ በረድኤት አቅርቦ በቅዱስ ቦታው ስለሰበሰበን እስከዚችም ሰዓት ስላደረሰን ስሙ የተመሰገነ ይሁን። እናታችን ቅድስት ድንግል ማርያም ወላዲተ አምላክ፣ ቅዱስ መስቀሉ፣ ቅዱሳን መላእክት፣ ቅዱሳን ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት፣ ቅዱሳን ሁሉም እግዚአብሔር ያከበረው ስማቸው የተመሰገነ ይሁን። በረከታቸው ይደርብን። የተከበሩ አባታችን መላከ ገነት መኳንንት ሲሳይ የዚህ ታላቅ ደብር አስተዳዳሪ፣ የዚሁ ደብር ስብከተ ወንጌል ኃላፊ መምህር ይትባረክ፣ የተከበራችሁ ካህናት፣ ዲያቆናት፣ የእግዚአብሔር ቤተሰቦች ሁላችሁም በዚህ ቅዱስ ስፍራ የተሰበሰባችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አመሻችሁ? በይቅርታውና በቸርነቱ ብዛት በቅዱስ ቦታው ያቆመን ቅዱስ ቃሉን እንድንሰማ የፈቀደልን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። በመካከላችን ተገኝቶ እንዲያስተምረን፣ እንዲመክረን፣ እንዲገስጸን ቅዱስ ፈቃዱ ይሁንልን። ዛሬ ስለ ጾም ካቆምንበት እንቀጥላለን ማለት ነው። ለጾም መግቢያ ያደረግነው ጥጋብ ነበር። የዛሬ ሳምንት ደግሞ የጾም ትርጉሙ ምንድን ነው የሚለውን ተምረናል። ዛሬ ደግሞ ጾም የምግባራት ሁሉ እናት ናት የሚለውን እንማራለን ማለት ነው። ጾም የምግባራት ሁሉ እናት ናት። ኢትዮጵያዊ ሊቅ ርቱዐ ሃይማኖት የተባለ ሊቅ በመጽሐፉ የተናገረው ቃል ነው። ድርሰቱን የደረሰው እርሱ ሲሆን ነገር ግን ስለ ትህትና ስሙን ሳይገልጥ ሃይማኖቴ ከቀና ከኔ ስም ምን አላችሁ? የቀና ሃይማኖት ካለው መጽሐፉ ተቀበሉት፣ ከሌለው አትቀበሉት፣ ስሜ አያስፈልግም፣ የኔ ስሜ ሃይማኖቴ ነው ብሎ ርቱዐ ሃይማኖት ሃይማኖቱ የቀና ሰው የጻፈው ነው ብሎ መጽሐፉን በዚያ ያሰይሞታል እና እሱ ይናገራል። ይህንን በቅዱስ መጽሐፍ በመጽሐፍ ቅዱስ መሰረትነት እናየዋለን ማለት ነው። ወበጽሐት ጾም እንተይቲ እመኩሎን ምግባራት፣ የምግባራት ሁሉ እናት ጾም ደረሰች ይላል። ቃል በቃል ሲናገር የምግባራት ሁሉ እናት ጾም ደረሰች ይላል ርቱዐ ሃይማኖት ማለት ነው። ለጸሎት እህታ ወለምጽዋት ወለታ ብሎ ይናገራል። የምጽዋት ልጅ ጸሎት እህታ ምጽዋት ወለታ ነው የሚለው። ይቅርታ፣ ጸሎት የጾም እህቷ ናት፣ ምጽዋት ደግሞ ልጇ ናት ብሎ ይናገራል ርቱዐ ሃይማኖት። እነዚህ ሶስቱ ከአንድ እናት ይወለዳሉ ብሎ ይናገራል። ጾም ማን ማንን ወለደች ብለን ስንጠይቅ ርቱዐ ሃይማኖት ሲመልስልን ጸሎትንና ምጽዋትን ትወልዳለች ማለት ነው። ስለዚህ ጸሎት የምግባራት ሁሉ የደግ ስራዎች ሁሉ እናት ናት ማለት ነው። እንዲሁ ላይ ይናገራል። እሉ ሰለስቱ አሃዱ ሀገሮን ወአሃዱ አቡሆን ወአሃቲ እሞን። ለነዚህ ለሶስቱ ደግሞ አንድ ሀገር አላቸው፣ አንድ አባት አላቸው፣ አንዲት እናት አለቻቸው። ወይትወለዳ እምቅድስት ማህፀን፣ ሶስቱም ከአንዲት የተቀደሰች ማህፀን ይወለዳሉ። ወንተ ይእቲ አሚን በስመ አብ ወወልድ ወመንፈስ ቅዱስ። ይኸውም የጾም የጸሎት የምጽዋት እናታቸውና ሀገራቸው አንዲት ናት። ይቺውም በአብ በወልድ በመንፈስ ቅዱስ ስም የሚያምኗት ሃይማኖት ናት ይላል። ስለዚህ ጾምን የወለዳት ሃይማኖት ነው ማለት ነው። ጾምን የወለዳት ሃይማኖት ነው። መጾም የሃይማኖተኛነት ምልክት ነው። ሰው ሲጾም መብላት መጠጣት ነው የሚያቆመው። እግዚአብሔር አይራብም፣ እግዚአብሔር አይጠማም ብሎ መመስከር ነው። እሱን ስለማመልክ የማመልከው አምላክ የማይራብ ስለሆነ ምግብ በመተው እሱን በመምሰል እሱን እንደማመልክ በዚህ እመሰክራለሁ። የማመልከው አምላክ እግዚአብሔር የማይጠማ ስለሆነ መጠጥ በማቆም ከመጠጥ በመከልከል እሱን እንደማመልክ ለሱ ምስክር መሆኔን በጾም እገልጣለሁ ማለት ነው። ስለዚህ ጾም የሃይማኖተኛነት ምልክት ነው። ጾም የሃይማኖተኛነት ምልክት ነው። ጾም መጾም ያቆመ ሰው ሃይማኖቱን ከመካድ ጋር እኩል ነው የሚሆነው ማለት ነው። የማይበላውን አምላክ ስለምናመልክ ባለመብላት እሱን መምሰልን እንጀምራለን ማለት ነው። የማይጠማ አምላክ ስለምናመልክ መጠጥ በመተው እሱን ማምለካችን በዚህ እንመሰክራለን። ስለዚህ ጾመኛነት የሃይማኖት እውነተኛ ምስክር ነው። ጾምን የወለዳት ሃይማኖት ነው። በዚህች ሃይማኖት ጸንተው የሚኖሩ ቅዱስ እግዚአብሔርን የሚያመልኩ ቅዱሳን መላእክት በጾም ነው የሚኖሩት። መላእክት አይበሉም፣ አይጠጡም። ስለዚህ በምን ይኖራሉ? ሁልጊዜ ከምግብና ከውሃ ተከልክለው በጾም ይኖራሉ። የመጨረሻው ሕይወታችንም መላእክትን መምሰል ነው። ስለዚህ በጸሎታችን የማቴዎስ ወንጌል ምዕራፍ 6 ላይ ምን ብለን እንለምነዋለን? ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን እንለዋለን። ለመላእክት ያደረግከውን ፈቃድህን ለእኛም አድርግልን። መላእክት ሲያደርጉት ደስ የምትሰኝበትን ነገር እኛም ስናደርገው ደስ ተሰኝልን፣ በእኛም ደስ ይበል ማለት ነው። መላእክት ሁልጊዜ ከሚያደርጉት ስራቸውና ጠባያቸው አንዱ ጾም ነው። ስለዚህ መላእክት የሚያደርጉትን ጾም ከምግብ ከመጠጥ ውጪ በመኖራቸው በመላእክት ደስ እንደሚልህ እኛም ስንጾም ጾማችንን እንደ መላእክት ጾም ቁጠርልን ማለት ነው። ስለዚህ ጾም የሰማያዊነት ምልክት ነው። በሰማይ መብል መጠጥ እንደሌለ ሰው ሲጾም የሰማዩን ኑሮ በምድር እየኖረ ነው ማለት ነው። ስለዚህ ሰው ሲበላ እንስሳትን የሚመስል ሲሆን ሰው ሲጾም ደግሞ መላእክትን ይመስላል ማለት ነው። የወዲያኛው ዓለም ኑሮ ጾም ነው። የወዲያኛው ዓለም ኑሮ ጾም ነው። መጨረሻ ላይ የሚረከበን የዘላለም ሕይወት ጾም ነው። መጨረሻ ላይ እንግዲህ መንግስተ ሰማያት ከገባን በኋላ ያለ መብል ያለ መጠጥ ነው የምንኖረው። ስለዚህ አሁን የምንጾምበት ምክንያት ወደዚህ አንድ ቀን ከተወለድን ጀምሮ አንድ ቀን ባደርን ቁጥር እድሜያችን እየጨመረ ይሄዳል። እድሜያችን ሲጨምር ሞታችን እየቀረበ ይመጣል። ሞታችን ሲጨምር ወደ ገነት የምናደርገው ጉዞ እየቀረበ ይመጣል፣ በጎ ስራ ከሰራን። እንደዚሁም ሁሉ አንድ ቀን ባደርን ቁጥር ዓለም የምታልፍበት ቀን ልታልፍበት ከነበረው ቀን አንድ ቀን ተቀነሰ ማለት ነው። አንድ ዓመት ስንቆይ ዓለም ልታልፍበት ከነበረው ቀጠሮ አንድ ዓመት ተቀነሰ ማለት ነው። የዓለም ማለፊያ ጊዜዋ ሲቃረብ ደግሞ የመንግስተ ሰማያት መሰጫ ጊዜዋ እየቀረበ ይመጣል ማለት ነው። ከዚህ የተነሳ አሁን አብዛኛውን ጊዜያችን እንደ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን በዓመት ከተሰጡት ቀናት ብዙዎችን በጾም የምናሳልፍበት ምክንያት የወዲያኛውን ሕይወት ጉዞ እየተጓዝን ስለሆነ ነው። ወደ መንግስተ ሰማያት እየተጓዝን ስለሆነ የመንግስተ ሰማያትን መንገድ ይዘን እየሄድን ነው ማለት ነው። ሰው የመብልን ጎዳና ተከትሎ ሲሄድ የእንስሳትን እድል ፈንታ ጽዋ ተርታ ይከተላል። ሰው ጾምን ሲጀምር መልአክ ይመስላል፣ ዘላለማዊ ሕይወትን ይከተላል። መንግስት እግዚአብሔርን ይመስላል። እግዚአብሔር እንደማይበላ፣ እግዚአብሔር እንደማይጠማ ያንን መልካችን ነው የምናሳድገው። ያ መልካችን ይበራል። ሰው እግዚአብሔርን መስሎ የተፈጠረ በምንድን ነው? በነፍሱ ነው አይደል እንዴ? ነፍሱ ልብነት፣ ቃልነት፣ እስትንፋስነት አላት።
በልብነት አብን፣ በቃልነት ወልድን፣ በእስትንፋስነት መንፈስ ቅዱስን መስለን የተፈጠርንን። ከዚህ የተነሳ ተመልከቱ፣ ሰው በነፍሱ እግዚአብሔርን የሚመስል ከሆነ ሲጾም ነፍሱ ምን ትሆናለች? ኃይል ታገኛለች። ስለዚህ በዚህ እግዚአብሔርን ይመስላል ማለት ነው። ምግብ ለስጋ ኃይል እንደሆነ ሁሉ ጾም ለነፍስ ኃይሏ ነው፣ ብርታቷ ነው፣ ጉልበቷ ነው። ስለዚህ በእግዚአብሔር የምናምን ከሆነ፣ በመንግስተ ሰማያት የምናምን ከሆነ፣ የመላእክት ማህበርተኞች ከሆንን፣ የዘላለም ሕይወትን የምንጠባበቅ ከሆን ጾም የሃይማኖት ምልክት ነው ማለት ነው። ሆዳችን ይሙላ፣ ደረታችን ይቅላ፣ ጾም ይቅርብን ማለት ግን ምን ብሎ መወሰን መሰላችሁ? የማይራበውን የማይጣመውን እግዚአብሔር አላምንም ማለት ነው። ከመላእክት ማህበር መለየት እፈልጋለሁ ማለት ነው። ተስፋ መንግስተ ሰማያትን አልጠብቅም ማለት ነው። ሃይማኖት የሌላቸው ሰዎች ብቻ ናቸው ደስታቸውን በምግብ ላይ አድርገው የሚኖሩ ማለት ነው። አዝማነ መንግስተ ሰማያትን ሀዩ ከመ መላእክትን ተስፋ የሚያደርግ ሰው ግን ማለት የመላእክትን ኑሮና የመንግስተ ሰማያትን ዘላለማዊ ኑሮ ተስፋ የሚያደርግ ሰው ግን ተስፋ ያለው ሰው ጾመኛ ነው ማለት ነው። አንድ ሰው ሌሊት ተቀን የሚበላ ከሆነ ተስፋ የለውም ማለት ነው። ጾም የተስፋ ምልክት ነው። ጾም የሃይማኖት ምልክት ነው። ጾም የሰማያዊነት ምልክት ነው። ጾም የዘላለማዊነት ምልክት ነው። መብላት ግን የጊዜያዊነት ምልክት ነው፣ የጠፊነት ምልክት ነው። የሚበሉ ሁሉ ይጠፋሉ። በሬ ይበላል፣ ጠፍቶ ይቀራል። ላም ትበላለች፣ ጠፍታ ትቀራለች። እንስሳት አራዊት ይበላል፣ ጠፍቶ ይቀራል። መላእክት አይበሉም፣ አይጠፉም፣ ለዘላለም ይኖራሉ። አለመብላት ያለመጥፋት ምልክት ነው። መብላት ደግሞ የመጥፋት ምልክት ነው ማለት ነው። እና ጾም ዘላለማዊ መልካችን፣ ሰማያዊ ዜግነታችን፣ የመላእክት ማህበርተኝነታችን፣ እግዚአብሔርን የማምለካችን ሁሉ መልክ ነው ማለት ነው። ጾም ማለት የሚጾም ሰው መልአክ ነው የሚመስለው፣ እግዚአብሔርን ነው የሚመስለው፣ የሰማይ ዜግነቱን ነው የሚመሰክረው፣ ዘላለማዊ ፍጡር መሆኑን ነው የሚመሰክረው። ሲበላ ግን እንስሳ መሆኑን ነው የሚመሰክረው ማለት ነው። እኛ ሶስት ተፈጥሮ ነው ያለን። መላካዊ ተፈጥሮ አለን፣ ሰብአዊ ተፈጥሮ አለን፣ ከዚያስ እንስሳዊ ተፈጥሮ አለን። እንስሳዊ ተፈጥሮ፣ እንስሳዊ ጠባይ፣ ሰብአዊ ጠባይ፣ መላካዊ ጠባይ የሚባሉ ሶስት ነገሮች ለኛ ተሰጥተውናል። ሰብአዊ እንስሳዊ ጠባይ የሚባለው በተፈጥሮ ይሰጣል፣ በሞት ይነሳል፣ እንደተነሳ ይቀራል ይላሉ ሊቃውንቱ። እንስሳት በተፈጥሮ ሕይወት ተሰጥቷቸዋል። ጊዜያቸው ሲደርስ ይሞታሉ፣ እንደ ሞት ይቀራል። ሰብአዊ ጠባይ ደግሞ በተፈጥሮ ይሰጣል፣ በሞት ይነሳል፣ በትንሣኤ ይመለሳል። መላካዊ ጠባይ ደግሞ ምን ማለት ነው? በተፈጥሮ ይሰጣል፣ በሞት አይነሳም፣ እንደተሰጠ ይቀራል ማለት ነው። አሁን ምን እናደርጋለን? ፈቲው፣ መብላት፣ ማንቀላፋት እንዲህ ያሉ ነገሮች ምኖች ናቸው? እንስሳዊ ጠባዮች ናቸው። መብላት፣ መጠጣት፣ ፍቶት እንደዚህ ያለው ነገር ሁሉ ምን ማለት ነው? እንስሳዊ ጠባይ ነው። እንስሳዊ ጠባያችን ለሰብአዊ ጠባይ ሊገዛ ይገባዋል። ሰብአዊ ጠባያችን ለመላካዊ ጠባያችን ሊገዛ ይገባል። ከዚያ በኋላ ምን እንላለን? የዚያ ጊዜ ምን ይላል ሰው? ተመልከቱ፣ መጨረሻ ላይ የሚረከበው ህይወቱ የምን ህይወት ነው? የመላክ ህይወት እኮ ነው። እንዲህ ጌታችንን ቀርበው ሰዎች ጠየቁት። አንድ ጥያቄ ምን ነው ጠየቁት? አንዲት ሴት ነበረች፣ አንድ ሰው አገባት። ያ ሰው ሞተ። ከዚያ ደግሞ ልጅ ሳይወልድ ሞተ። በኦሪቱ ስርዓት ነው። እሱ ስላልወለደ ወንድሙ ለሱ ዘር ሊተካለት ወንድሙ አገባት። እሱም ዘር ሳይተካ ሞተ። ሶስተኛውም አገባት፣ እሱም ዘር ሳይተካ ሞተ። እንዲህ ያሉ ሰባት ወንድማማቾች አገቧት። ለማን ትሆናለች መጨረሻ ላይ ብለው ክርስቶስ ሲፈት ምንድን በሰማይ እንዴት ነው የማን ሚስት ነው የምትሆነው? በመንግስተ ሰማያት ኢያወስቡ ወኢይትዋሰቡ አላ ከመ መላእክተ እግዚአብሔር ይነብሩ አላቸው። በመንግስተ ሰማያት ማግባት መጋባት የለም፣ ሰዎች ሁሉ እንደ መላእክት ይኖራሉ እንጂ አለ። እንደ መልአክ ነው የሚኖሩት። ማግባት ይቆማል። ከዚያ በኋላ የጋብቻ ዓላማው ለመላካዊ ሕይወት ማስረከብ ነው። ጋብቻ የተሰጠን ደካሞች ከመሆናችንና ፍቶት እንስሳዊ በጠባያችን ስላለ ነው። እንግዲህ ተመልከቱ፣ ሰው ደካማ ስለሆነ የዚህን ዓለም ዋና የዚህን ዓለም ማዕበል ዋኝቶ ስለማይደርስ ቶሎ ቀጥታ ዋኝቶ ከመንግስተ ሰማያት ወደብ ስለማይደርስ ጠባዩ ስለማይስማማለት አራቱ ጠባያት ስለማይስማሙ በጋብቻ ደሴት አርፎ ቆይቶ ወደ መንግስተ ሰማያት ወደብ እንዲደርስ ነው ጋብቻ የተሰራለት ማለት። የጋብቻ አገልግሎቱ ለኢጋብቻ ማስረከብ ነው። ምን ማለት ነው? ለመላካዊ ጠባይ ማስረከብ ነው። ስለዚህ መጨረሻ ላይ መብልም ይቆማል። ተመልከቱ፣ የበሉ እንዳልበሉ፣ የጠጡ እንዳልጠጡ፣ ያገቡ እንዳላገቡ ይሆናሉ አለ ቅዱስ ጳውሎስ። መጨረሻ ላይ መላካዊ ሕይወት ይረከባል። መነኮሳት መላካዊ ሕይወትን በምድር ይለማመዳሉ። ባለትዳሮች ደግሞ በአቅማቸው በጾም በጸሎት በስግደት እየለመዱት ፍቶት እንስሳዊን በጋብቻ ይዘው ወደ ምንኩስናዊ ሕይወት ይኖራሉ ማለት ነው። ወደ መላካዊ ሕይወት እናድጋለን ማለት ነው። መጨረሻ ላይ የሚረከበን ሕይወት ይሄ ነው። ስለዚህ ሰማያዊ ከሚያደርገን ነገር አንዱ ጾም ነው ማለት ነው። አሁን ጾም የምንጾመው ልብ ብላችሁ ስሙ የእግዚአብሔር ልጅ ሰዎች፣ ጾም የምንጾመው ሕግ ስለሆነብን አይደለም። ሕግ ስለሆነብን። አንዳንድ ሰዎች ምን ይላሉ? ከኦርቶዶክስ እምነት ውጭ የሆኑ ሰዎች ምንድን ነው የሚሉት? ጾምን እንደ ሕግ እንደ ሸክም ይቆጥሩታል። ጾም የራስን መልክ ያለማጥፋት ጉዳይ ነው። መላካዊ መልክ ስላለን መልኬ እንዳይጠፋ፣ መብል እንዳያዳፍነው፣ የመብል ትቢያ እንዳይወርሰው፣ እንዳልዝግ መላካዊ መልኬ እንዲገለጥ ነው የምጾመው። ሰብአዊ ጠባይ እንዲገለጥ። ሰብአዊነት ሰውነት ሰማያዊነት ነው። ሰውነት ማለት ፍጹምነት ነው። ስጋ ለነፍስ አስገዝቶ ሰው ማለት ሰባት ማለት ሰባት ማለት ፍጹም ማለት ነው። ሳብ እኮ ነው፣ ፍጹም ማለት ነው። ፍጹምነት ደግሞ ከዚህ ዓለም ነገር መላቀቅ ነፃ መውጣት ማለት ነው። ስለዚህ ጾም ወደ ትክክለኛ ተፈጥሯችን የሚመልሰን ወደ ትክክለኛው መዳረሻችን የሚወስደን የህይወት ጎዳና ነው ማለት ነው። ጾምን ምን ወለዳት ብትሉኝ ሃይማኖት ይወልዳታል ማለት ነው። ጾምን ሃይማኖት ይወልዳታል። ጌታችን ኢየሱስ ክርስቶስ የማቴዎስ ወንጌል ምዕራፍ 5 ላይ ከቁጥር 6 እንዲህ ብሎ ይናገራል። ብፁዓን እለ ይርህቡ ይእዜ እስመ እሙንቱ ይጸግቡ። ዛሬ የሚራቡ ሰዎች ንዑዳን ክቡራን ናቸው። ዛሬ የሚራቡ ሰዎች ብፁዓን ናቸው፣ እነርሱ ይጠግባሉና ይላል። የሚራቡ ሰዎች ብፁዓን ናቸው ይላል። ብፁዓን ማለት ምን ማለት ነው? ብፁዕነት ምንድን ነው? አሁን መጽሐፍ ቅዱስ ላይ ብፁዕ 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 ተብሎ ተጠቅሷል። ብፁዕነት የሚባለው ትክክለኛ ተፈጥሮ ማለት ነው። ያልተበረዘ ማንነት ማለት ነው። ጾም ማለት ብፁዕነት ማለት እንደሱ ነው። እገሌ ብፁዕ ነው ስንለው የዛሬን አያርገውና ማለት ነው። እገሌ ብፁዕ ነው ስንለው ያልተበረዘ ማንነት። ለምሳሌ አሁን ጳጳሳትን ምንድን ነው የምንላቸው? ንገሩኝ እንጂ። ብፁዕ አቡነ እገሌ እንላለን። አሁን ለምሳሌ የዚህን ሀገረ ስብከት ብፁዕ አቡነ ዮሐንስ እንላለን። ሌሎችንም ጳጳሳት ብፁዕ አቡነ እገሌ እያልን ነው የምንጠቅመው። ለምንድን ነው እንደዚያ የምንላቸው? ጳጳሳት ለምንድን ነው ብፁዕ የምንላቸው? እንደዚያ የምንልበት ምክንያት ሰው ጳጳስ የሚሆነው ካልተበረዘ ደረጃ ላይ ሲደርስ ነው። እንደዚያ ስለሆነ ነው። ዝም ብሎ አይደለም የሚመረጠው ማለት ነው። 50 ዓመት የሞላው ጠባዩ የተስማማለት እግዚአብሔርን ከማየት ደረጃ የደረሰ ነው ጵጵስና የሚሾመው በስርዓተ ቤተክርስቲያን ነው። የመጽሐፉን ነው እያወጋው ያለ እንግዲህ ማለት ነው። እንደሱ ነው የሚፈቀደው። እና ብፁዕ አቡነ ገሌ የምንላቸው በዚያ ምክንያት ነው እንጂ እንዲያው በቃ ስሙ ጋሻ ጃግሬ እንዲሆን አይደለም። እነሱም ያውቁታል አባቶቻችን አይጠፋቸውም። እና ብፁዕ እናንተ ግን የምታውቁት አይመስለኝም። ብቻ ለማያውቅ ሰው እንነግራለን። የሚያውቅ እሺ የያዘው ዝም ብሎ ካወቁትም ደግሞ ብፁዕ ናቸው ማለት ነው። አሁን ብፁዕ ማለት ነው ያልተበረዘ ማንነት። ስለዚህ ጳጳስን ብፁዕ የምንለው ምንድነው? ከትክክለኛ ደረጃ የደረሰ ማለት ነው። 50 ዓመት ያልሞላው ሰው የፈለገ ሊቅ ቢሆን ጵጵስና መሾም አይችልም። ለምንድነው የማይሾመው? እስከ 50 ዓመት የሰው ልጅ ሲበጻበጽ ነው የሚኖረው። አንድ ቀን ጽድቁን፣ አንድ ቀን ኃጢአቱን፣ አንድ ቀን ምጽዋቱን፣ አንድ ቀን ስርቆቱን፣ አንድ ቀን ዝሙቱን፣ አንድ ቀን ንጽህናውን እያሰበ ቀኝና ግራ ሲል ነው ሲወጣ ሲወርድ ነው የሚኖረው። ከ50 ዓመት በኋላ ግን ወደ አንድ ልብ መምጣት ይጀምራል ማለት ነው። ስለዚህ እንዲህ ያለ ሁከት የቆመለት መጋረጃ ገልጦ የእግዚአብሔርን ፊት በባለሟልነት የሚያይ ነው ጳጳስ የሚሰጠው ጵጵስና የሚሰጠው ማለት። በባለሟልነት ተመልክቶ ከመንበሩ ገብቶ ከመቅደስ ገብቶ እንባውን ረጭቶ የሕዝብን ብሶትና በደል ስማ ብሎ ለእግዚአብሔር ብሶቱን አድርሶ የእግዚአብሔርን ገጸ ምሕረቱን ተመልክቶ ለሕዝብ መልስ ይዞ የሚመጣ ሰው ነው ብፁዕ የሚሆነው። ስለዚህ ብፁዕ ማለት ትክክለኛ ማንነት ማለት ነው። የተፈጠረው ያልተበረዘው ማለት ነው። እንደ ምን ማለት መሰላችሁ? ይሄ ማለት እግዚአብሔር በተፈጥሮ በስድስተኛው ቀን የሰጠው ማንነቱ በምንም ነገር ያልተበረዘበት ማለት ነው። አሁን እሳት ጠባይ ያለናል እንዴ? እሱ አልተበረዘም፣ ተበርዟል፣ ተበርዟል። እሳት ጠባያችን ለምንድን ነው አሁን የተሰጠው? እሳት የተሰጠን ለምንድን ነው? እግዚአብሔርን በመውደድ ቅናት እንድንቃጠል ነው። አሁን እሱ ተበርዞ በምንድን ነው የምንቃጠለው? በነገር፣ በዝሙት፣ በእንዲህ ያለ ነገር ሁሉ፣ በምቀኝነት፣ በቅናት። ቅናቱ እኮ ሰው እኮ ውስጥ ውስጡን ንድድድድድ የሚያደርገው። ሰው ሲቀና ምን ምን እንደሚል ታውቃላችሁ? ሰው ሲቀና ምንድን ነው የሚያደርገው? ቅናት ያለበት ሰው ማንም ሰው እንዲመሰገን አይፈልግም። ማንም ሰው ማለት ነው። እገሌ ጥሩ ነው ቢባል እንጃ ማዘን ይጀምራል። በውስጡ በሆኑ ይነደዋል ያ ሰው ሲመሰገን ማለት ነው። እና እንደ ቅናት ያለ እሳት የለም በእውነቱ። ዝሙት፣ እሳት፣ ቁጣ፣ እነዚህ እሳቶች ናቸው። ይሄ ወደ ምን መምጣት አለበት? በእግዚአብሔር ፍቅር ብቻ ወደ መቃጠል ሲደርስ ሰው ወደ ብፁዕነት ሄደ ይባላል። እሳተ አምጻእኩ ለብሔር ምንተ እፈቅድ ዘእንበለ አንድዶታ። ሉቃስ ወንጌል ምዕራፍ 12 ላይ ባለቤቱ እንደተናገረ ለዚች ዓለም እሳት ይዤ መጥቻለሁ፣ የምፈልገውም ያችን እሳት ማንደድ ነው ይላል። ክርስቶስ ለዚች ዓለም እሳት ይዤ መጥቻለሁ ያለው ምንድን ነው? የፍቅሩን እሳት ነው። የፍቅሩን እሳት በፍቅሬ እሳት እንድትቃጠሉ በዚህ ላነዳችሁ መጥቻለሁ፣ የፍቅሬ እሳት እንዲበላችሁ ይሄንን ነው ልበ አምላክ ቅዱስ ዳዊት እስመ ቅናተ ቤትከ በልአኒ ብሎ የተናገረው። አቤቱ የቤትህ ቅናት በላኝ አቃጠለኝ ብሎ የተናገረው እሱን ነው። በእንዲህ ያለ ፍቅር የመንግስተ ሰማያት ፍቅር፣ የቤተ ክርስቲያን ፍቅር፣ የድንግል ማርያም ፍቅር፣ የክርስቶስ ፍቅር፣ የመስቀሉ ፍቅር ቢያነደው ምናል ጥቀ ፍቁር አብያቲከ እግዚኦ ጊዜ ኃያላን፣ አቤቱ የኃያላን አምላክ እግዚአብሔር ሆይ ማደሪያዎችህ እንደምን የተወደዱ ናቸው አለ። የኃያላን አምላክ እግዚአብሔር ሆይ መዝሙር 83 ማደሪያዎችህ እንደምን የተወደዱ ናቸው። አብደርኩ እትገደፍ ውስተ ቤተ እግዚአብሔር እምንበር ውስተ ቤተ ኃጥአን፣ በኃጢአተኞች ቤት ተመችቶኝ ከምኖር በእግዚአብሔር ቤት መጣልን እመርጣለሁ አለ። በእግዚአብሔር ቤት ይኸውላችሁ፣ በሌላ ቦታ ከመኖር መኖር እና መጣልን ለይታችሁ ማወቅ ይጠበቅባችኋል። መኖር ተከብሮ ነው፣ መጣል ተንቆ ነው። ሌላ ቦታ ከሚመቸኝ በእግዚአብሔር ቤት መጣል ራሱ የተሻለ ነው። የእግዚአብሔርን ቤት እንኳን ለመኖር ለመውደቅም ቢሆን እወደዋለሁ ብሎ ነው የሚናገረው ማለት ነው። እንደዚህ በመንግስተ ሰማያት ፍቅር የሚነዱ ሰዎች ብፅዓን ያላቸው ብፁዕነት የተሰጣቸው ይባላሉ። የነፋስ ባህሪ ችኩልነት ነው፣ መቸኮል ነው፣ ማግበስበስ ነው። የነፋስ ባህሪ ምን እንደሚያግበሰብሰው ምን እንደሚወስደው። ለምሳሌ ነፋስ፣ ትልቁ ነፋስ ቢመጣ ምን ያደርጋል? የኔን ካባም ካገኘ ይዞ ይሄዳል። ከዛስ ደግሞ ቆሻሻም ካገኘ አብሮ ከካባው ጋር ይዘናል። ሁሉንም ማግበስበስ፣ ለይቶ አለማመን፣ ለይቶ አለማወቅ፣ ለይቶ አለመናገር፣ ጥቅምና ጉዳትን እንደ ጎርፍ መፍሰስ ማለት ነው። እንዲህ ያለው የነፋስ ጠባይ ነው። ለክፋት መቸኮል፣ ችኩልነት፣ ቸኩሎ መወሰን፣ ቸኩሎ ማግባት፣ ቸኩሎ መፋታት፣ ቸኩሎ መመንኮስ፣ ቸኩሎ ቆብን መጣል ደግሞ መልሶ ማለት ነው። ቸኩሎ መስጠት ደግሞ መስረቅ፣ ሰጥቶ ሲያበቃ ማለት ነው። መጸጸት፣ ቸኩሎ መዋደድ፣ ቸኩሎ መጣላት በዝግታ ያይደለ ማለት ነው። ሁሉ ነገር በመረጋጋት በህድአት ርቱዕ ሃይማኖት ይናገራል። ከጾም የሚወለደው አንዱ መረጋጋት ነው። ጽሙና ህድአት ማለት ነው። ያ ነፋስ የሆነው ጠባያችን ወደ ምን ይሆናል? ረጋ ወደ ማለት ወደ ህድአት ሲመጣ ለእግዚአብሔር የፈጠን ምን አለ? ተመልከቱ ተመልከቱ። ኩን ይላል ተመልከቱ። ፍጡነ ለሰሚ ወጉንዴ ለነቢብ። ያዕቆብ ምዕራፍ 1 ቁጥር 19 ላይ ሰው ሆይ ለመናገር የዘገየህ ለመስማት የፈጠንክ ሁን ይላል። ተመልከቱ። አሁን አልተገለበጠም፣ ተገልብጧል። ለመናገር ምን ያልክ ነው? አቤት ለመስማት ምን ያልክ? አሁን ደግሞ ሰው ለመናገር ፈጣን። እርግጠኛ ነኝ አሁን እዚህ ብጋብዘው ይሄ ሁሉ ሰው ሰባኪ ነኝ ነው የሚል። እኔ እኮ ይገርመኛል እኮ ማፈር ራሱ ጠፍቷል እኮ።
ማንም ሰው ተናጋሪ ነው። ማንም ሰው በዚህ ዘመን ሊቅ ነው። ማንም ሰው ቅዱስ ነው። አንዳንድ ጊዜማ በህሊናችን የምናስበው ነገር ሁሉ የሆነልን ሁሉ እየመሰለን እኮ ነው። ይገርመኛል። ሰው እመቤታችን እንድትገለጥለት ይመኝና ከዛ ከተወሰነ ቀን በኋላ የተገለጠችለት ይመስለዋል። አልተገለጠችለትም እኮ። እንደዚያ ብሎ የሚያስብ ሰው በእውነት አለ ማለት ነው። እንዲህ ይሄ ምንድነው ይሄንን ያመጣው ምክንያት? ቸኩሎ መክበር፣ ቸኩሎ መብቃትን መመኘት አለች አይደለም የተባለች ሴትዮይቱ ምንድነው ያለች ተባለ? ገዳም ገብታ በዕለቱ ነው አይደል የተባለ? እሳት ስትሞቅ በእሳት ሙቂ ብለው መነኮሳቱ ለጸሎት ጥለዋት ሄዱ አይደል? ከዛ እሳቱ ፍንጥር ብሎ ሲተኩሳት ወይ ጉድ እናንተ እኛን ጣድቃኖችን እንዲህ አድርጎ የበላ በዓለም ያሉት እንዴት ሊያደርጋቸው ነው አለች አሉ። እንግዲህ በአንድ ቀን ገብታ ማለት ነው። እንዲህ ያለ የችኩልነት ጠባይ በእውነቱ ማለት ነው። ቸኩሎ መጣላት፣ ቸኩሎ መወሰን፣ ለሁሉም ነገር መረጋጋት ያልሰራብን ሰው ሊስተካከል አንድ ቀን ሲቀረው እንገለዋለን። ትዕግስት ስለሌለን ማለት ነው። ነገ ምናልባት መልካም ሰው ሊሆን ነበር ያ ሰው ማለት ነው። እናሳስረዋለን፣ እናጠፋዋለን፣ እንከሰዋለን፣ እንተቸዋለን፣ እንሰድበዋለን፣ እናሳድደዋለን። ይሄ ሁሉ ምንድን ነው? ችኩልነት ነው። እንጸልይ እንጸልይ እንጸልይና ፈጥነን ጸሎቱን አቋርጠን ወደ ጠንቋይ እንሄዳለን። ሃይማኖታችን እንለውጣለን። ለምንድን ነው እንደዚያ የምናደርገው? ችኩል ስለሆነ። እግዚአብሔር የመረጋጋት አምላክ ነው። ይሄንን አረጋግተው የነፋስ ጠባያቸውን በጾም ጸጥ አይታችሁታል። ማምላክን በጾም ቀን እኮ እንዴት ያለ መረጋጋት፣ እንዴት ያለ ስክነት እንደሚመጣ ማለት ነው። ስክነት ፈጽሞ ጸጥ ማለት፣ ቅልብልብነት ሁሉ ይገታል፣ አንደበት ሁሉ ይገታል። አሁን እኔ እውነቴን ነው፣ ተመልከቱ፣ ከኛ መካከል ብዙ ሰዎች መምህራን አይሁኑ ብሏል ያዕቆብ። ከኛ መካከል ብዙ ሰዎች ምን አይሁኑ ነው ያለው? መምህራን አይሁኑ፣ መምህራን አይሁኑ ብሏል። ለምን? እስመ ቅሩብ ሙስናነ በዲበ አንቀጽ፣ ጥፋታችን የተቃረበ ነው። እኛ ስሑታን ነን። መማርን ላልወደደ ሰው ማስተማር ማን እንደነገረው አናውቅም። መማርን አይወድም፣ ማስተማርን ግን ይወዳል። መጸለይን አይወድም፣ መብቃትን ይወዳል። መጾምን አይወድም፣ ቅድስናን ግን ይወዳል። ሳይጾም ቅዱስ መባል ይወዳል። ችኩልነት ማለት እንደዚህ ያለው ነው። እንዲህ ያለውን ያረመ ሰው ይልቁንም ደግሞ በዚያ ፈንታ ይህንን ቀድሶ እግዚአብሔር እንግዲህ ከነፋስ ፈጥሮ እኔ ችኩል ብሆን እንዴት ይፈርድብኛል ልንል እንችል ይሆናል። እሱ በራሱ ኃጢአት አይደለም፣ ተፈጥሮ በራሱ ኃጢአት አይደለም። ችኩልነት ለጥቅም የተፈጠረ ነው። ለምን ጥቅም ነው የተፈጠረው? ለቅድስና እንድንቸኩል ማለት ነው። ለቅድስና እንድንቸኩል፣ ለመስማት እንድንፋጠን ነው። ለጽድቅ ዳተኞች እንዳንሆን። እስከ ማይዜኑ ታነክሱ፣ ተመልከቱ፣ በክልኤሆን ጌጋያቲክሙ ኤልያስ የተናገረው እስከ መቼ ድረስ ነው በሁለት ሐሳብ የምታነክሱት? ለመ እግዚአብሔር አምላክ ኪያሁ አምልኩ ወኪያሁ ትልው። እግዚአብሔር አምላክ ከሆነ እሱን አምልኩት። ወለመ ቤል አምላክ ኪያሁ አምልኩ ኪያሁ ወኪያሁ ትልው። ቤል አምላክ ከሆነ እሱን ተከተሉ። ሁለት ሐሳብ የምትሆኑት ለምንድን ነው? አንካሳ የሆናችሁት ለምንድን ነው? ለጽድቅ ዳተኛ የሆናችሁ ለምንድን ነው? ለእርቅ ዳተኛ የሆናችሁ፣ ለጸሎት ዳተኛ የሆናችሁት፣ ለንስሐ ዳተኛ የሆናችሁት፣ ለመቁረብ ዳተኛ የሆናችሁት፣ ጽድቅን በቀጠሮ የምትፈጽሙ እድሜያችሁን የምትጨርሱት ለምንድን ነው ብሎ ይናገራል። ይሄንን የቀደሰ ሰው ምን ይሆናል? ብፁዕ ይሆናል ማለት ነው። ብፁዕ ይሆናል። አላችሁ የላችሁም? አላችሁ። ውሃ ጠባይ አለን። የውሃ ጠባያችን ምንድን ነው? ቆሪርነት ነው። ቀዝቃዛ ማለት ነው። ቀዝቃዛ። አሁን ብዙ ሰው እኮ ቀዝቃዛ ነው። ታውቃላችሁ? ቀዝቃዛነት ምንድን ነው? ቀዝቃዛነት አብዛኛው ሰው አሁን ቀዝቃዛ ነው እላችኋለሁ። ቀዝቃዛ ማለት ምንድን ነው? ተስፋ የቆረጠ ነው። ተስፋው ቁርጥ ብሎ በቃ ምን ይገርማል እኮ። አብርሃም ሶሪያዊ አንድ ጥያቄ ጠይቋል። ታሪኩን ስለምታውቁት ነው፣ ግን ጥያቄያችን ከዚህ ጋር ስለሚያያዝ ነው። መምህር አለው። አቤት አለው። ሃይማኖቱ ሌላ የሆነ ንጉስ ነው፣ እስላም ንጉስ ነው። እና ክርስቲያኑን ጳጳስ የክርስቲያኖቹን ጳጳስ ጠርቶ መምህር አቤት፣ ከእናንተ መጽሐፍ ቅዱስ የሰናፍጭ ቅንጣት ታክል እምነት ቢኖር ይሄን ተራራ ተነቅለ ማዶ ተተከል ብትሉት ይነቀላል የሚል አለ አለው። አለ፣ ያውም ወንጌል ነው አለው። ታደርገዋለህ አለው። አባቶቻችን ያደርጉት ነበር አለ። መልሱና ጥያቄው ይገናኛል አይገናኝም? ታደርገዋለህ ወይ? መልሱ ምንድን ነው? አባቶቻችን ያደርጉት ነበር።
እንዲህ ያለ ነው እኛንን በእውነቱ ማለት አንተ ሳታደርገውም እንዲህ ያለ ምን ችግር መጣ ማለት ነው። እስኪ አባቶቻችን ያደርጉት ነበር በሉ ሁላችሁ። አዎ እንደዚህ እንላለን ብዙ ነገር ማለት ነው። አዎ እና አቡነ ተክለ ሃይማኖትም ያደርጉ ነበር፣ እነ ገሌም ያደርጉ ነበር፣ እነ አቡነ ገብረ መንፈስ ቅዱስ ያደርጉ ነበር፣ ነቢያት ያደርጉ ነበር። አንተ ምን የማታደርገው ብሎ ጠየቀው። ቀን ስጠኝ ያደርገዋል። እንዲህ ባለ ተስፋ መቁረጥ፣ በራስ ተስፋ መቁረጥ፣ ከቀቢጸ ተስፋ ደረጃ መድረስ፣ ጥፋት ሲጨምር፣ ጦርነት ሲጨምር፣ ሁከት ሲጨምር፣ መጣላት ሲጨምር፣ አለመስማማት ሁሉ ሲጨምር፣ የክፉ ሰዎች ክፋትም ሲጨምር፣ ክፉ ሰዎች ሲደራጁ በእግዚአብሔር ተስፋ መቁረጥ፣ ይሄ ነው ውሃነት ማለት ነው። ስለዚህ ውሃነቱን ከዚያ ይልቅ ወደ ሌላ መጠቀም። ቆሪር ማለት የሃይማኖት ወኔ የሌለው ማለት ነው። ቀዝቃዛ የሚባለው ማለት ነው። አሁን ሁሉም ሰው እኔ ምን ጨነቀኝ ምንድነው የሚለው መሰላችሁ? አብዛኛው ሰው ወደ ቤተክርስቲያን ስትቀርብ በጣም ችግር ነው አይደል የሚለው ወጣቱ ማለት ነው። በዳር ሆነህ ዝም ብለህ እየተሳለምክ እንደዚያ ብትኖር ነው የሚሻለው፣ ስትገባ ደግሞ ችግር ነው ይላል። እንደዚህ ብሎ ነው ወይ? ይሄ ነው ቀዝቃዛነት ማለት። ምክንያቱም ከቤተ ክርስቲያን ስትገባ ቄሶቹ ይጣላሉ፣ የሚሰርቁ ቄሶችም አሉ፣ እንደዚህ የሚያደርጉ መነኮሳት አሉ፣ ጳጳሳቱም ትክክል አለ እና ዝም ብለህ ውጭ መኖር ይሻላል። ይሄ ቀዝቃዛ ነው። የአምላክህ ቤት ከተሰረቀ ገብተህ አታስተካክልም? የአምላክህ ቤት ከተዘረፈ ገብተህ አታስተካክልም? ከጠፋችስ ገብተህ አሰራትም? ከፈረሰች ዳር ሆኖ በመመልከት ነው ወይ? ይህ ነው ቀዝቃዛ ማለት። ቤተክርስቲያን ስትፈርስ ያገባኛል አለ ማለት፣ ከቤተክርስቲያን ውስጥ አለመግባት፣ በድርበቡ መኖር፣ ዳር ዳሩን መዞር። እንዲህ ያለው ሰው የውሃ ጠባይ የሰለጠነበት ነው። ግን ያንን ውሃ ጠባያችን ምን ማድረግ? ውሃ መልክ ያሳያል አይደል? መልክ ያሳያል። እግዚአብሔርን እንድናይ ራሳችን እንድንቀድስ ውሃ ያነጻል። ራሳችን እንድናነጻ እንባን እንድናፈስ የንስሐ ምልክት ነው እሱ። እሳት የፍቅር ምልክት ሲሆን ውሃ ደግሞ የንስሐ ምልክት ነው። መሬት ባህሪ አለ። በሬት አሁን መሬት ባህሪ ይኸው መሬት አሁን ይሄ ሰውዬ እየሄደባት አይደለም? በመሬቲቱ ነው አይደለም? ነው አይደለም? በጣም ጥሩ። አሁን ደግሞ እኔ በሄድባት አትሂድብኝ ትላለች አትልም? ደግሞ ሌላ ሰው ጨርቁን የጣለ ሰውዬ ቢመጣስ አትሂድ ትላለች? ሁሉም ይሄድባት ማለት ነው። መሬት ማለት ሁሉም ይሄድባት። እስኪ ሁሉም ይሄድባት በሉ። እናንተ አሁን ሁሉም ይሄድባችሁ አይደላችሁም ወይ? እንደዚያ እኮ ናችሁ በእውነቱ ማለት ነው። እኔ አሁን እናንተን አላከባበራችሁ። ሁሉም ይሄድበት መንገድ የሆነ ማለት ነው። ሁሉም የሚያዝበት ታምራት ሳይታቢ ባጭሩ ሐሳቤን የሚገልጥልኝ አንድ ሐሳብ ላምጣ አይደል? በቅዱስ እስጢፋኖስ ዘመን አንድ ጠንቋይ መጣና ምንድን ነው ያለው? እኔ ከእስጢፋኖስ በላይ ታምር አድርጋለሁ፣ የእስጢፋኖስ ሃይማኖት ውሸት ነው አለ። ነው እስቲ ምልክት አሳይ። በሬ አምጡ። በሬ ሲያመጡለት በጆሮ አለ ሲል በሬው ከሁለት ስንጥቅ አለ። ታምርማ ይሄ ነው፣ ይሄ ነው እንጂ የምድር እግዚአብሔር። እስጢፋኖስ ዝም ብሎ ኢየሱስ በሰማይ አለ እያለ ይሰብካል፣ አንፈልግም ብሎ ወደዚያ ግር ብሎ ሄዱ። ከዚያ ቅዱስ እስጢፋኖስ ምን አለ? በሬውን አልዓዛርን ያስነሳህ አምላክ አስነሳው ብሎ ደግሞ ጸለይና በሬውን አስነሳና ያንን ጠንቋይ እያባረርክ ይዘኸውና አለው። ያንን ጠንቋይ እያባረር ይዞት መጣ። ከዛ ሰው ምን አለ? ታምራት ሲታ ይሄ ነው እንጂ ታምር ይሄ ነው መከተል ማለት ነው። ይሄ ነው መንገድ ማለት ይሄ ነው ማለት ነው። ሁሉም ይነዳን መሆን ማለት ነው። ሁሉም ይነዳን። ፖለቲከኛው ይነዳችኋል፣ ዘፋኝ ይነዳችኋል፣ ምንም አይነዳዋል። አሁን ተቆርቋሪ ነኝ ያለ ሁሉ ይነዳል። መንደረኛው ይነዳናል፣ ጎጠኛው ይነዳናል፣ ዘረኝነት ይነዳናል። የራሱን አስተሳሰብ የያዘ ሁሉ ያ ሁሉ ይነዳናል። በራሳችን መቆም የማንችል ሰው መንገድ የሚባለው ማለት ነው። መርጦ የማይሰማ፣ መርጦ የማይናገር፣ መርጦ የማይውል፣ መርጦ የማያድር እንደዚህ ያለው ምን ይባላል? ጎዳና። በመንገድ ላይ የወደቀ ዘር ነበር ያለው ባለቤቱ ይሄንን ነው። መንገድ የሆነ ልብ ያላቸው ሰው የረገጠው መሬት መንገድ ጥብቅ እንደሆነ ደንዳና ልብ ያላቸው ሰዎች ማለት ናቸው። እንደዚህ አይነት ሰዎች ይሄንን ጠባያቸውን አስወግደው መሬት የፍሬ መገኛ ናት፣ ምግባር ወደ ማፍራት ሲሄዱ መሬት ታጋሽ ናት። እንደገና ደግሞ የሚታገሱ ሲሆኑ መሬት ጸጋን ትሰጣለች ሲቆፍሯት፣ ስጋቸውን በጾም በጸሎት በስግደት ቆፍረው ማለት ቀጥተው ገስጸው ፍሬ የሚገኝባቸው ጸጋ ሀብት የሚገኝባቸው እንደዚህ ያለውን ጠባያቸውን ቀድሰው ለልብነታቸውን የነፍሳቸውን ደግሞ አምስተኛውን ጠባይ አራቱን ጨረስ ልብነታቸውን ቂም ተንኮል ሳያስቡበት ወዘይነብብ ጽድቀ በልቡ መልካምን የሚያስቡበት አንደበታቸው የተቀደሰ በጎ የሚናገሩበት ከዚያ ስታ ተመስገኑ ሕይወታቸው እስትንፋስነት ማለት ኗሪነት ነው። ኑሯቸው ጠቅላላ የተመሰገነ እንዲህ ያሉ ሰዎች ምን ተብለው ነው የሚጠሩት? ብፁዓን ይባላሉ። እስኪ ብፁዓን በሉ በሉ እንጂ። ጠባያቸውን የቀደሱ ማለት ነው። ተፈጥሯቸውን የቀደሱ ወደ ሰውነት የተመለሱ ማለት ነው። ከእንስሳነት ከአጋንንትነት ከአውሬነት ወጥተው ወደ ሰውነት ደረጃ ያደጉ ማለት ነው። ከዚያ ደግሞ ቅዱሳን ፍጹማን እና አቡነ ሳሙኤል ዘዋልድባን የመሰሉት እና አባ ጊዮርጊስ ዘጋስጫን የመሰሉት ደግሞ እነዚህ ምን ይባላሉ? ወደ መልአክነት ያደጉ ይባላሉ። የመጨረሻ ደግሞ እግዚአብሔርን ይመስላሉ እነሱ ማለት ነው። የዚህ ሁሉ መሰረቱ ብፁዓን ያሰኘው ብፁዕነትን የሰጠው የዚህ ሁሉ መሰረት ምንድነው? ጾም። ጾም በል እንጂ። አዎ ብፁዕነት ማለት ይሄ ነው አልኳችሁ። ትክክለኛ ማንነት ነው፣ ሰውነትን መቀደስ ነው አልኳችሁ። ለዚህ መሰረቱ ምንድነው ስንለው ባለቤቱ የሚራቡ ሰዎች ብፁዓን ናቸው። ምን ማለቱ ነው? የሚጾሙ ሰዎች ወደ ትክክለኛ ማንነታቸው ይደርሳሉ ማለት ነው። መንገድ ላይ አይቀሩም፣ እንስሳ አውሬ አይሆኑም፣ ሰው ይሆናሉ፣ ፈጣሪያቸውን ይመስላሉ፣ መልክዓ እግዚአብሔር ይኖራቸዋል ማለት ነው። ስለዚህ ወደ ተፈጥሯችን የሚመልሰን እግዚአብሔርን የሚያስመስለን ረሃብ ነው ማለት ነው። ረሃብ የጎሰቆለውን ተፈጥሯችን የሚያስተካክልልን ነው እንጂ ተፈጥሮን የሚጎዳ አይደለም። አላችሁ የላችሁም? ሰው አሁን ሰው በጾም ብዛት የሚጎዳ በሽተኛ የሚሆን ነው የሚመስለው በእውነቱ ማለት ነው። ለራስ ስጋ ከማሰብና ከመጨነቅ የበለጠ ውርደት ደግሞ የለም በእውነቱ ማለት ነው። እና ጾም እንዲሁም ጤና ነው የሚሰጠው። ወደ ትክክለኛ ተፈጥሮ ይመልስና ካልኳችሁ እኮ ተፈጥሯችን በሰላም እንዲኖር ያደርገዋል። መብል ሳቢው ምንድን ነው ያደርገው? አንድ ጊዜ መሬት ባህሪያችን ያበዛዋል። መሬት ባህሪ ሲበዛ ምን ይሆናል? ሰው አለመጠን ይወፍራል። ሰው ያለመጠን ሲወፍር ደግሞ በጣም ይጨናነቃል። ሲተነፍስ ይጨንቀዋል። ተራራ ሲወጣ ይጨንቀዋል። ሲተኛ ይጨንቀዋል። ሲናገር ይጨንቀዋል። ሩጦ ማምለጥ አይችልም። ወደ በሽተኛነት የሚያወርደን እኮ ምንድን ነው? መብል እኮ ነው በእውነቱ ማለት ነው። ከዚያ ሰትም ደም ብዛት ቢመጣ በዚህ ነው እንግዲህ ሳምንት ስለነገርኳችሁ እሱን ልተወው። ተፈጥሮ ይኸውልላችሁ የሚራቡ ብፁዓን ናቸው። አሁን የምከልሰው ነገር ለመደጋገም አይደለም። የሚራቡ ሰዎች ብፁዓን ናቸው ማለት ጾመኛ ሰው ብፁዕ ነው ማለት ነው። ስለዚህ ብፁዕ መባል ከፈለክ ጹም፣ እንስሳ መሆን ከፈለክ ብላ፣ አውሬ መሆን ከፈለክ ብላ፣ ብፁዕ ለመሆን ከፈለክ ደግሞ ይራብህ፣ ተራብ። ስትራብ ባህሪ ይስማማል። ውሃ ባህሪ አይበዛም፣ እሳት ባህሪም አይበዛም፣ ነፋስ ባህሪም አይበዛም፣ መሬት ባህሪም አይበዛም። ይመጣጠናሉ ማለት ነው። ይመጣጠናሉ። ሲመጣጠኑ አንዱ በዝቶ አንዱ ሲያንስ ነው ሰው በሽተኛ የሚሆነው። ከዚያ በኋላ ወደ ጤነኛነት እንመለሳለን ማለት ነው። ወደ ጤነኛነት እንመለሳለን። ምክንያቱም ጠባያት እርስ በርሳቸው ካልተፋለሱ በሽታ ስለማይመጣ፣ አንዱ ካልተጎዳ፣ አንዱ ጠባይ ካልተጎዳ ደዌ ስለማይመጣ ወደ ጤነኛነት የሚመልሰን ለስጋ ወደ ብፁዕነት የሚያደርሰን በነፍስ ምንድነው ከተባለ ጾም ነው። አላችሁ የላችሁ? አላችሁ? እግዚአብሔር ከሁላችን ጋር ይሁን። ጾመን ሰው እንድንሆን፣ ጾመን መላእክትን እንድንመስል፣ ጾመን እግዚአብሔርን እንድንመስል አምላከ ቅዱሳን በቸርነቱ ይርዳን። የሚጾም ሰው ምንድነው የሚሆነው? ሌላስ ምን አለ? ብፁዓን እለ ይርህቡ ይእዜ፣ የሚራቡ ሰዎች ብፁዓን ናቸው። ምን ያደርግላቸዋል? ምን ብለው ነው የሚጾሙት? ስጋችን እንዳገኘን ከበላ እንዳገኘ ከበላ ስጋችን እንዳገኘ ከጠጣ ወስነን ማኖር አይቻለንም ብለው ይላል። ወስነን ማኖር አይቻለንም ብለን ሰው እንዳገኘ ከበላ ሰው እንዳገኘ ከጠጣ ስጋውን መግታት አይቻለው። ለዚያ ነው ደጋግመን ከምንናዘዝባቸው ኃጢአቶቻችን መውጣት የማንችለው በዚህ ምክንያት ነው። ጾምን ስለማንጾም ስጋችን መግታት አንችልም። መግታት። ስለዚህ ተመልከቱ፣ ብፁዕ ዘያነዲ ርእሶ ተመልከቱ፣ እምብዝሃ መብልዕ እስመ ውእቱ ይትከሃሎ ተመልከቱ፣ እይዞተ ሥጋሁ መጽሐፈ መነኮሳት የሚናገረው ሰውነቱን ከመብል ከመጠጥ የሚያደኸይ ሰው እርሱ ብፁዕ ነው፣ ስጋውን መግታት ይችላልና ይላል። ስጋውን መግታት ይችላልና ሲገታው ወደ ቅድስና ይሄዳል ማለት ነው። ራሳችን መግታት፣ ራስን መግዛት። አሁን እኮ ተመልከቱ፣ በዚህ ዓለም ላይ በጣም የሚያስደንቀው እኮ ሰውን ከመታገስ ራስን መታገስ ነው ያቃተ። ሰውን ከማስተዳደር ራስን ማስተዳደር ነው የከበደው። አረጋዊ መንፈሳዊ እኮ ምንድን ነው ያለው? ሰዎች አንተ ለሹመት እንፈልግሃለን ቢሉ አለ፣ ለሹመት እንፈልግሃለን ቢሉ ምን በላቸው ነው የሚለው? አይ እኔ ገና አስተዳድሬ ያልጨረስኳቸው በጣም ብዙ ሰራዊት ስላሉ መጀመሪያ እነሱን ላስተዳድር በል። እነዚያ የምናስተዳድራቸው ሰራዊቶች እነማን ናቸው? ህዋሳቶቻችን ናቸው። ህዋሳቶቻችን ግዛቶቻችን ናቸው። እግዚአብሔር መጀመሪያ ሰውን የሾመው ራሱን እንዲያስተዳድር ነው። ዓይኑ አንዱ የግዛቱ ወሰን ነው። ጆሮ አንዱ የግዛቱ ወሰን ነው። እግሩ አንዱ የግዛቱ ወሰን ነው። አፍንጫው አንዱ የግዛቱ ወሰን ነው። አፉ አንዱ የግዛቱ ወሰን ነው። ልቡ አንዱ የግዛቱ ወሰን ነው። እጁ አንዱ የግዛቱ ወሰን ነው። እያንዳንዱን አካሉን አስተዳድሮ የጨረሰ ሰው ራሱን ያስተዳደረ ዓለምን ማስተዳደር ይችላል። ራሱን የገዛ ዓለምን መግዛት ይችላል። ራስን መግዛት የሚቻለው በምንድን ነው? በጾም። በጾም ልጓም ነው በእውነቱ ማለት ነው። ልጓም ወታጸምም ኩሎ ወታጸምም ፍትወታተ ኩሉ ዘሥጋ ያለ ቅዱስ ያሬድ ጾም የሰውነትን ፍትወታት በሙሉ በሰውነት ላይ የሰለጠኑትን ፍትወታት ሁሉ ጸጥ ታረጋቸዋለች ነው የሚለው። ፍጹም ጸጥ ታረጋቸዋለች። አስራ ገታ ትይዘዋለች። ይሄንን ነው በልተን ጠጥተንማ ስጋችን እንዴት አድርገን እንግተዋለን ብለው ቀንሰው የሚበሉ የሚጾሙ ሰዎች ብፁዓን ናቸው። አንድ ሁለተኛ ደግሞ ተመልከቱ፣ እግዚአብሔርን እናገለግል ብለው ከመብላ ኃጢአት ከስቲ ኃጢአት የሚራቡ የሚጠሙ ይላል። ጾም የሚባለው እንግዲህ ተመልከቱ ምን እንደሆነ ደግሞ አመጣው በሁለተኛው ትርጉም ማለት ነው። ከስቲ ኃጢአት ከመብላ ኃጢአት የምንጾመው እንጀራ ብቻ አይደለም፣ የምንጾመው ውሃ ብቻ አይደለም። ልክ እንጀራ ከእንጀራ እንደሚከለከሉ ከውሃ እንደሚከለከሉ ከኃጢአት መብልና ከኃጢአት መጠጥ የሚጾሙ ሰዎች ብፁዓን ናቸው። አንዱ ጾም እሱ ነው። ሰው ሊጾመው የሚገባ ጤፍ ብቻ አይደለም፣ በቆሎ ስንዴ ብቻ አይደለም። ሰው የሚጾመው አንዱ ኃጢአት ነው። የኃጢአት መብልን የተው የኃጢአት መጠጥን የተው ሰዎች እነዚህ ንዑዳን ክቡራን ናቸው። አንድም ይላሉ አባቶቻችን እግዚአብሔር የሚርባቸው ሰዎች ብፁዓን ናቸው ይላል። እዚያው ማቴዎስ 5 ትርጓሜ ላይ እግዚአብሔር የሚርባቸው እግዚአብሔር የሚጠማቸው ሰዎች ብፁዓን ናቸው። እግዚአብሔርን መራብ የሚቻለው እንጀራ መራብ ስንጀምር ነው። እግዚአብሔርን መጠማት የምንቻለው ምን ማድረግ ስንጀምር ነው? ስንጾም ነው። አንድ ሐሳብ ልንገራችሁ። አንድ ሰው ምግብ ቢያቆም የመታመም ምልክት ነው፣ የጤነኛነት ምልክት ነው? መልሱ ሁላችሁ። ምግብ ስናመጣለት ገና እንዳታሸቱኝ ቢል አሁን አንድ ሰው አሞታል ወይስ ጤነኛ ነው? አሁን ይሄ ጠፍቷችሁ ነው የማትመልሱ ነው? ትትና መሆኑ ነው። አሞታል አይደለም እንዴ? ስለዚህ ሰው መራብ ካቆመ ታሟል ማለት ነው። በሉ እስኪ ሁላችሁ መራብ ያቆመ ሰው በሉ ምን ውሎታል? አሞታል ማለት ነው። ግን ጠዋት እንደምንም ብለን አቅምሰ ነው አሁንስ ትንሽ እንጀራ ባቀመሳችሁ ሲል እሰይ ተሻለው ማለት ነው እንላለን። ሲርበው ማለት ነው። ሲርበው ጤነኛ እየሆነ ነው ማለት ነው። እንደዚህ ሁሉ ሰው መጾም ያቆመ ሰው ታሟል ማለት ነው። ይህ ሰውዬ በሽተኛ ነው ማለት ነው። መራብ የጤነኛነት ምልክት ነው። እንደዚሁም ሁሉ እግዚአብሔር የሚርበው ሰው የነፍስ ጤንነት እንዳለው በዚህ ይታወቃል። እግዚአብሔር የሚጠማው ሰው የነፍስ ጤና እንዳለው በዚህ ይታወቃል ማለት ነው። አሁን እግዚአብሔር ርቧችሁ ያውቃል? እግዚአብሔር ጠምቷችሁ ያውቃል? እንደው እግዚአብሔር ናፍቋችሁም ያውቅ በእውነት ማለት ነው። ይሄኛው ቃል በጣም በጣም ዝቅ ያለ ነው በእውነቱ፣ እጅግ ይቅርታ አድርጉልኝ። መናፈቅ የሚለው ግን እግዚአብሔርን መራብ፣ እግዚአብሔርን መጠማት፣ የሰራዊት አምላክ እግዚአብሔር ሆይ ነፍሴ አንተን ተጠማች፣ ማይዜ እበጽ ወእሬይ ገጾ ለአምላኬ፣ የአምላኬን ፊቱን የማየው መቼ ነው ይላል ቅዱስ ዳዊት። መቼ ነው የማየው? መዝሙር 62 ላይ ዋልያ ወደ ውሃ እንደሚናፍቅ አቤቱ አምላኬ ሆይ ነፍሴ አንተን ተጣማች ብሎ ይናገራል።
እግዚአብሔርን እንደ ዕለት እንጀራ፣ እግዚአብሔርን እንደ ዕለት ውሃ የሚጠማና የሚራብ ሰው ብዙ ነው። እግዚአብሔርን እንደ እንጀራ። አሁን ሰው በቀን ሳያደርገው የማያድረው አንድ ነገር አምጡ እስቲ። መብላት በሉ መብላት በሉ እስቲ። አሁን ሳጽፉት የምታድሩት ነገር ይኖራል አይደል እንዴ? ሳጽፉት የምታድሩት፣ ሳሰሩት የምታድሩት ስራ አለ። ሳትበሉ ግን አታድሩ። እንደምንም ብላችሁ ማለት ነው። ምሳ ሰዓቴ ነው የምትሉት ማለት ነው። ስራ ሲሆን ለነገ ይባላል። እንጀራ ለነገ ተብሎ አያውቅም። ልክ እንደዚህ እግዚአብሔርን ለምን ለነገ ትላለህ? ዛሬ ለምን አትመገበው? እግዚአብሔር ለምን ለነገ ትላለህ? ለምንድን ነው ዛሬ የማትጠጣው? እግዚአብሔር የራበው እግዚአብሔር የጠማው ሰው ብዙ ነው። በምን ይመገበዋል ሰው? እግዚአብሔር በጸሎት ይመገበዋል። ስጋው ደሙን ቀጥታ በመቀበል ይመገበዋል። ማር ይስሐቅ ደግሞ ምን ይላል? ፍቅር ያለው ሰው ዘወትር ክርስቶስን ይመገባል ይላል። ፍቅር ያለው ሰው ዘወትር ክርስቶስን ይመገባል። ፍቅር ያላቸው ሰዎች ምግባቸው ኢየሱስ ክርስቶስ ነው። እንዲህ የሚያደርጉ ሰዎች ይሄ የሚወለደው ከምንድን ነው? የሚራቡ ሰዎች ብፁዓን ናቸው። ማን የሚርባቸው? እግዚአብሔር። የሚጠሙ ሰዎች ብፁዓን ናቸው። ማን የሚጠማቸው? እግዚአብሔር። እግዚአብሔርን የሚፈልግ ልብ በእውነት እኔ አንድ ነገር ልንገራችሁ። ኃጢአተኞች ልንሆን እንችላለን። ውሸታሞች ልንሆን እንችላለን። ቀጣፊዎች፣ ሌላም ኃጢአት ሊኖርብን ይችላል። ግን እውነቴን ነው፣ በበደል ውስጥ ሆነንም እንኳን እግዚአብሔርን የሚፈልግ ልብ ካላችሁ መስተካከል መስመር ላይ እንደሆናችሁ በዚህ ይዩት። እውነቴን ነው የምነግራችሁ። አሁን ግን ሰው እግዚአብሔርን የመፈለግ ልብ የለም። ለዚህ ነው ቅዱስ ዳዊት ለይትፈሳህ ልብ ዘይሐሶ ለእግዚአብሔር፣ እግዚአብሔርን የሚፈልግ ልብ ደስ ይበለው ይላል። ይሄንን መፈለግ የሚመጣው ምንድነው ስትሉ ምግብ በመራብ ነው። ለስጋችን እንጀራ ስንነፍገው፣ ለስጋችን ውሃ ስንነፍገው፣ ነፍሳችን ደግሞ እግዚአብሔርን ትመገባለች ማለት ነው። እግዚአብሔርን ምን ትላለች? ትመገባለች። እግዚአብሔርን ጠጥታ ትረካለች ማለት ነው። ለዚያ ነው ልክ ስጋን የሚያቆመው እንጀራ እንደሆነ ነፍስን የሚያቆማት ደግሞ እግዚአብሔርና የእሱ ቃላት ናቸው። ያንን መስማት የሚቻለው ደግሞ በመጾም ነው። የማይጾም ሰው ሰምቶ እንኳን የሚያንጠለጥል ጆሮ የለውም። ምግብ ልብን ነው የሚያደፈርሰው፣ ያደፈርሳል። ደፍራሻ ሕሊና እንዲኖረን ያደርጋል። ጾም ግን ንጹህ ሕሊና፣ ጽሩይ ሕሊና፣ እግዚአብሔርን የሚያዳምጥ። ሌላው ቀርቶ እውነቴን ነው የምትጾሙ ከሆነ የማጥናት አቅምም ታገኛላችሁ። እኔ እውነቴን ነው። በቀር ግን ዝም ብላችሁ ጠዋት ቁርስ፣ 6 ሰዓት ምሳ፣ ማታም እራት፣ እንደገና መጠጥ እያልክ ብትለው መጽሐፉን ብትገልጠው መጽሐፉ ጋር አብሮ መዳፋት ነው የሚሆነው ማለት ነው። ምንም በቃ ሰው እኮ አሁን በቃ ከእውቀት ነፃ ወጥቷል በእውነቱ አይደለም እንዴ? አሁን ሰው ከእውቀት ነፃ እኮ ነው በእውነቱ። እኔ አሁን ይገርመኛል አንዳንድ ጊዜ ሳልፍ ሳገድም ስንተኛ ክፍል እንላለሁ ተማሪዎች 9፣ ስንተኛ ክፍል 8 እጠይቃቸዋለሁ። የራሳቸውን እውቀት የሚማር አያውቁትም። አሁን ABCD ም ሳይጠፋቸው አይቀርም ቆስቀስ ብሎ ማለት ነው። እንዲሁ ምን አይነት ድንቁርና ነው የነገሰብን በእውነቱ ማለት ነው። ከእውቀት ዓለም የምትሞተው እውቀት ሲሞት ነው በእውነቱ። እውቀት የሚሞተው ደግሞ ጾመኛ ሳልሆን ስንል ነው። ስትጾሙ ትጋት ይኖራችኋል። ትጋት ሲኖራችሁ ጊዜ ይኖራችኋል። ጊዜ ሲኖራችሁ ደግሞ እውቀት ትሰበስባላችሁ። አሁን ደግሞ ተመልከቱ፣ ስንበላ ደግሞ ሰውነት ደካማ ንዝህላል ይሆናል። መከራን መቋቋም የማይችል፣ ለረጅም ጊዜ መቆም መቀመጥ የማይችል፣ ማጥናት የማይችል ይሆናል። ማረፍ ብቻ የሚፈልግ፣ ቅርብ የሚያስብ፣ ሩቅ እቅድ የሌለው፣ ዓላማ የሌለው፣ ቀላል ልብ ያለን፣ በቀላሉ የምናዝን፣ በቀላሉ የምንደሰት፣ የምንረበሽ፣ አቅመቢስ የሆንና ትችትን የማንቋቋም፣ ሰዎች ሲተቹን ደንግጠን የምንደበቅ እንሆናለን ማለት ነው። ይህንን የሚያመጣው አለመጾም ነው። ስንጾም ግን ጠንካራ ልብ ይኖረናል፣ ጽኑ ሰብዕና ይኖረናል። ስብዕና ደግሞ አትበሉ፣ እሺ፣ ሰብዕና ነው። አንዳንድ ጊዜ በዓለሙ ያለው ሰውና የፖለቲካው ሰው አማርኛን ከኛ ይወስድና ወይ በአግባቡ አይጠቀምበት ወይ ማበላሸት። ስብዕናው ይባላል፣ ሰብዕና ነው የሚባለው። እየሰማችሁ ነው አይደለ? ከቃሉ ጋር ናችሁን? እግዚአብሔር ከሁላችን ጋር ይሁን። ስለዚህ እግዚአብሔር የሚርባቸው እግዚአብሔር የሚጠማቸው ሰዎች አንድም ይላሉ ደግሞ አባቶቻችን እኛ ጨርሰን ከበላ ነው መንግስተ ሰማያትን በምን ልንዋጃት ነው ብለው በልጥ ከፍለው አብልተው ከፍለው አጠጥተው እነሱ የሚራቡ ሰዎች ብፁዓን ናቸው ይላል። እኛ ዝም ብለን ያለ ጾም የምንበላ ከሆነ ምን እንደምናደርግ እንገራችሁ። አሁን በእርግጥ የጾም ትርጉም እየጠፋ መጥቷል። ጾም ማለት ሲጾሙ ውሎ 9 ሰዓት መብላት ብቻ አይደለም፣ ብንበላ ኑሮ ልንመገበው የነበረውን ቁርሳችንን ለድሃ መስጠት ነው ጾም ማለት ማለት ነው። ስለዚህ ምን ይሆናል ማለት ነው? የምንጾምበት ምክንያት ጠዋት የምንበላውን እንጀራ ለድሃ ሰጥተን ለድሃ በሰጠነው እንጀራ መንግስተ ሰማያት የምትባልን ሀገር ለመግዛት ነው። ስለዚህ የምንበላ ከሆነ ጾምን የማንጾም ከሆነ መንግስተ ሰማያትን በምን እንዋጃታለን? አረጋዊ መንፈሳዊ ምን አለ? ብእሲ ጠቢብ በፍትሐ ኅብስት ይሳየጣ ለመንግስተ እግዚአብሔር። ጥበበኛ ሰው በቁራሽ እንጀራ መንግስተ ሰማያትን ይዋጃታል ማለት ይገዛታል፣ ገንዘቡ ያደርጋታል ይላል። ስለዚህ የምንራበው ምን ለማድረግ ነው? መንግስተ ሰማያትን ለማዋጀት ነው። ስለዚህ እኛ ጨርሰን ከበላ ነው መንግስተ ሰማያትን በምን ልንገዛ ነው ብለው በድሆች ጉሮሮ የሚጠጣውን በጉሬ ጽሙዓን በተጠሙት ሰዎች ጉሮሮ፣ የሚበላውን በከርሰ ርሁባን በተራቦች ሰዎች ሆድ፣ የሚለበሰውን በዘባነ ሩቃን በተራቆቱት ሰዎች ጀርባ ሰጥተው እነሱ ጥቂት ጥቂት የሚርባቸው ብፁዓን ናቸው። እስመ እሙንቱ ይጸግቡ፣ የረሃብ አጻፋው ጥጋብ ነውና እነሱ ይጠግባሉና አለ። ምን ይላል? እግዚአብሔርን ይጠግባሉና። ቆይ ቆይ ቆይ፣ አንድ በጣም ጥሩ ቀመር ላስተምራችሁ። የሚራቡ ብፁዓን ናቸው በሉ። እሺ፣ እነሱ ምን ይላሉና? ይጠግባሉና በሉ። አሁን ይሄንን ዓለም ፈጽሞ ልትቀበለው አትችልም። መልሱን እንግዲህ ተመልከቱ። አንድ ሰው ለመጥገብ ምን ያርግ በሉ እንጂ፣ መቀበል ስለማትፈልጉ እንጂ ሰምታችሁኛል እኮ። አሁን ስለዚህ መጽሐፍ ቅዱስ ያለው የሚበላ ይጠግባል ነው፣ የሚራብ ይጠግባል ነው። በሉ ነገር ድገሙ ድገሙ። የሚራብ ይጠግባል። ሁልጊዜ ዓለም እኮ ከተቃራኒው ነው የምታቆመን። መጥገብ ከፈለጋችሁ ተራቡ። ይሄ ነው እኮ ቀመሩ መድኃኔዓለም የነገረን ማለት ነው። ትራብና ትጠግባለህ፣ ሌላውንም ታጠግበዋለህ። እንጀራ ትራባለህ፣ ክርስቶስን ትጠግባለህ። ውሃ ትጠማለህ፣ ክርስቶስን ትጠጣለህ። ልብስ ትራቆታለህ፣ ክርስቶስን ትለብሳለህ። ጥቂት ቀን ትራባለህ፣ ብዙ ዘመን ትጠግባለህ። በምድር ትራባለህ፣ በመንግስተ ሰማያት ትጠግባለህ። ስጋ ይራባል፣ ነፍስ ትጠግባለች። ስለዚህ የመራብ ጥቅሙ ጥጋብን ማምጣቱ ነው። አሁን ይኸውላችሁ የሚበሉ ሰዎች ጦማቸውን እንዲህ አንዳንድ ቀን ሰይጣን ምን እንደሚያደርግ ታውቃላችሁ? አልከስክሶ አንዳንድ ሰዎችን እንዲሁ ዝም ብሎ በ4 ሰዓት የሚቆረስ አንድ ጉራሽ እንጀራ እዚህ አካባቢ ቤት ወይ ትናንት የተረፈ ፍርፋሪ፣ ይሄ ደባስ የሚባል ሰይጣን አለ። ከምግብ ፍርፋሪ አጠገብ ተጠግቶ ነው የሚኖረው ማለት ነው። የእንጀራ ትራፊ በጣም ነው የሚወደው እና እዚያ ጠጋ ብሎ ይቀመጣል። እና ምንድነው የሚያደርገው? እና በልቶ ሰው ፍርፋሪውን ከመኝታው አጠገብ ካረገ ከሌሊቱ 7 ሰዓት ጉረሰው፣ ዝም ብሎ ጉረሰው ጉረሰው ይለዋል። በእውነቱ ማለት ሰይጣን ስስት እኮ ነው እንደዚህ የሚያደርገው ማለት እንዲህ ጎርስ ያደርገዋል ማለት። በሚያስደንቅ ሁኔታ ታዘቡብኝ። በበነገው ጦሙን ነው የሚያውለው። ምግብ አያገኝም እዚህ በኋላ ማለት። አንድ ሁለት ጠዋት ልጉረስና እዚህ በኋላ ቀኑን ሙሉ ሲበላ የሚውል ያስመስለዋል። ትንሽ ነገር አስቀምጦ ጦሙን ደፋ አድርጎ ያውለዋል። የገጠር እናቶች ምን እንደሚታውቃላችሁ? ከቀመሰ ያልቀመሰ ባሰ። ይገርማል እኮ ማለት። ኋላ ደግሞ ኋላ 9 ሰዓት ላይ ሲበላ ጠዋት የበላው ሰውዬ ነው ተስገብግቦ የሚበላው ማለት ነው። ስስት ረሃብን ያመጣል። መብል ረሃብን ያመጣል። ጾም ደግሞ ጥጋብን ያመጣል። እውነቴን ነው የምነግራችሁ። ይሄንን አምናችሁ አድርጉት ማለት ነው። አያችሁ፣ በዓለም እንደዚህ ነው። ዓለም ራስህን አስከብር ነው። ራስህን ከፍ ከፍ እያደረግክ ተናገር፣ ሰው ያከብርሃል ነው። ቤተ ክርስቲያን ከሆነች ደግሞ ራስህን ዝቅ አድርግና ትከብራለህ ነው። ዓለም ጥገብና ያምርብሃል ነው። ደግሞ ቤተ ክርስቲያን ደግሞ ነው ጹምና ያምርብሃል ነው። ተቃራኒው ይሄ ነው። ስለዚህ እውነቴን ነው፣ ለመክበር መዋረድ ነው። ለመበልጸግ መደሄት ነው፣ መስጠት ማለት ነው። ለመጥገብ መራብ ነው። ለመልበስ መራቆት ነው። ርስት ለማውረስ መሰደድ ነው። ይውላችሁ ቤተ ክርስቲያን እንዲህ ናት። ለምሳሌ ሰለስቱ ደቂቅ ምን አደረጉ? ሶስቱ ሕፃናት ጥሬ ስጠን፣ እኛ የዚህን ሀገር ስጋ አንበላም ማለት። እዚያ ትንቢተ ዳንኤል ከምዕራፍ 1 ጀምሮ አለላችሁ ስታነቡት። ሄዱና በስደት ሀገር ከሚኖሩበት እነሱ ሶስቱ ሕፃናት ጥበበኞች ስለሆኑ እስራኤላውያን ናቸው። ተሰደው ቢሄዱም በፋርስ ባቢሎን ቢኖሩም ከባቢሎናውያን የበለጡ ጥበበኞች ናቸው። ንጉሱ ደግሞ ለቤተ መንግስት እንዲሆኑ ብሎ ጥበበኛ ጥበበኛ ልጆችን ከስደተኞቹም ከሀገሩም ሰዎች እየመረጠ ያስተምራል። ስጋ እያበላ ጠጅ እያጠጣ ነው የሚያስተምር። እነዚህ ሕፃናት ግን በእግዚአብሔር ስለሚያምኑ አይ እኛ የዚህን ሰው ተመልከቱ፣ የሰባ ፍሪዳ ከምንበላ እግዚአብሔርን ዘንድ ጥሬ ይሻለናል፣ ይቅርብን አሉ። ኋላ ጥሬ ስጠን፣ ይህ ስጋው ምናምን ይቅርብን አሉት። እንዴ እናንተ ሰዎች ንጉሱ ቢቀጣኝስ? ኋላ እናንተ ከሌላው ሰው በተለየ ከስታችሁ ብትታዩስ አለ። ግድ የለህም ፈጣሪያችን ይሄን አያደርግም፣ ዝም ብለህ ጥሬ ስጠን። ሌላው ሰው ስጋ እየበላ እነሱ ጥሬ እየበሉ ሲታዩ ከሌላው ሰው በተለየ ሰባት እጅ ከፀሐይ ያበራ ውበት ነበራቸው። ውበትን የሚያድል ጾም ነው። ቅድስናን የሚያጎናጽፍ ጾም ነው። ኃይልን የሚሰጥ ጾም ነው። ቆይ አንድ ትምህርቴን ጨርሻለሁ። አንድ 24 ሰዓት የሚበላ የከተማ ሰውና አንድ እየዋሉ 11 ሰዓት የሚበሉ የገዳም መነኩሴ የዋልድባው የማህበረ ሥላሴ መንገድ ቢሄዱ የሚደክመው ቶሎ ማን ነው? እስኪ ንገሩኝ። አሁን እናንተ ማለት የሚበላው ሰውዬ ነው የሚደክመው በእውነቱ ማለት። ጾም የኃይል ምንጭ ነው። የኃይል ምንጭ ነው። ጾም ሁለንተናችን ነው። ስለዚህ የሚራቡ ሰዎች ብፁዓን ናችሁ፣ አይዟችሁ። በእውነቱ ማለት እንደ መቀማት መብትን እንደ መነፈግ አትቁጠሩት። ጾም እንዲያውም መብታችሁን ነው የሚያስከብርላችሁ። በእውነት ሰብእናችሁና ተፈጥሯዊ ሰብእናችሁን ተከብሮ እንዲኖር የሚያደርገው ጾም ነው። ጦርነትን፣ ሁከትን፣ ግድያን የሚያመጣው መብል ነው። ጾም ደግሞ ሰላምን ያመጣል። እርሱን ሳምንት እንነጋገራለን። ይቆየን። ስብሐት ለእግዚአብሔር።